ወንድሞቻችን፣ እህቶቻችን፣ እናትና አባቶቻችን ይህንን ቪዲዮ የምትከታተሉ በመላው ዓለም ላይ ያላችሁ፣ ዛሬ አንድ የተባረከ ቤተሰብ በወይዘሮ ከበቡሽ ገሌና በወታደር ለማ አለሙ ስም እዚህ ያሉ ወገኖቻችን፣ አባቶቻችን፣ እናቶቻችን፣ ህጻናት፣ ሴቶችም አሉ። እዚህ ውስጥ በብዙ አይነት ህይወት ውስጥ ያሳለፉ ወገኖቻችን አሉ። እነሱን ምግብ ዛሬ መግበውልናል። የሚገርማችሁ ነገር እኛ ሳይሆን ምግቡን የሰራ ነው እራሳቸው ናቸው ሰርተው ጥሩ የሆነ ምግብ፣ ሽታው ራሱ ደስ ሲል ቅድም ከመኪና ስናወርደው እና ጥሩ የሆነ ምግብ እንደዚህ ሰው ለነዳያን ወይም ለተቸገሩ ሰዎች ማብላትና ማጠጣት ማልበስም ያለበት ለራሱ የሚያደርገውን ነገር ነው። ራሱ የሚመገበውን ነው ለሌላ ሰው መስጠት ያለበት በሚል መንፈሳዊ እሳቤ ይሄ የወይዘሮ ከበቡሽ ገሌና የወታደር ለማ አለሙ ቤተሰብ በእንደዚህ አይነት መልኩ ምግብ ሰርቶልን መጥቷል። እግዚአብሔር የሁለቱንም የወይዘሮ ከበቡሽ እና ደግሞ የወታደር ለማን እግዚአብሔር ነፍሳቸውን ይማርልን። የክርስትና ስማቸው የአምሳ አለቃ ለማ አለሙ የክርስትና ስማቸው ኃይለ ማርያም ነው። የሰባተኛ ዓመት መታሰቢያ ነው፣ ወይም ደግሞ ሰባተኛ ከዚህ ዓለም የተለዩበት፣ የሞቱበት አይባልም። በነገራችን ላይ እንደዚህ በስማቸው ጥሩ ጥሩ ስራ የሚሰራላቸው ሰዎች ሞቱ አይባልም፣ አረፉ ነው፣ ተሰናበቱ፣ ሄዱ ነው የሚባለው እና የእኛም እንደዚሁ ህይወታችንን እግዚአብሔር ያስተካክልልን። የአባታችን የአምሳ አለቃ ለማ አለሙ፣ የወይዘሮ ከበቡሽ ገሌ ደግሞ የክርስትና ስማቸው ወለተ ማርያም ነው። ከዚህ ምድር ወደሚሻለው የሄዱበት ደግሞ 33ኛ ዓመት መታሰቢያ ነው። እግዚአብሔር ደግሞ እንደነሱ አሟሟታችን ያሳምርልን። እንደምታዩት ስም እንደሚናገረው የወታደር ናቸው። እንግዲህ አምሳ አለቃ ለማ ለዚች ሀገር ብዙ ዋጋ የከፈሉ አባት ናቸው። እኛም ደግሞ በተቻለን አቅም ለሀገራችን፣ ለእናታችን፣ ለምንወዳት፣ ብዙ ነገር ላየንባት ለሀገራችን ለኢትዮጵያ ደስ የሚያሰኙ ነገሮችን ሰርተን ማረፍ አለብን። የሚገርማችሁ እዚህ ውስጥም ወታደሮች አሉ። በበፊት በቀድሞ ሰራዊት ያገለገሉ፣ ለምሳሌ እኛ አባት ሸንኮራ እየሸጡ ነው የሚተዳደሩት። መንገድ ላይ ያገኝቻቸው ነው ሸንኮራ እየሸጡ፣ ሌሎቹም እንደዚሁ ህይወታቸውን ብናጠና በውትድርናና በተለያየ ስራ ያሳለፉ ሀገራቸውን ያገለገሉ ናቸው እና እግዚአብሔር ወታደሮቻችንን በዚህ አጋጣሚ ይጠብቅልን። የከፈሉልንም መስዋዕትነት እነ ወታደር እነ አምሳ አለቃ ለማም እግዚአብሔር በገነት ያኖርልን። በጣም በጣም ግን እናመሰግናለን። እሺ፣ ከ100 በላይ ሰው የምናስተናግደው ምግብ እንጀራውን ተሸክመው፣ ውሃውን ተሸክመው፣ ጥሩ የሆነ ወጥ ተሸክመው ይመጡልን። ነፍስ ይማር በሉልን። የምታስተላልፉት መልእክትም ካለ የራሳችሁን ለቤተሰቦቻችሁ አሁን የተለዩዋችሁ ሰዎች ለእነሱም ያላችሁን ፍቅር መግለጽም ትችላላችሁ። አሁን ለአሁን ስለተነጋገርንበትን ጉዳይ ያላችሁ መልእክት መናገር ትችላላችሁ።
አባታችን እሱ እንዳለው የዛሬ 7 ዓመት ነው በሞት ከኛ የተለዩት። እናታችን ደግሞ ከሞቱ 33 ዓመታቸው ነው። ሞቱ አይባልም፣ ልጆች አላቸው። ወደ 9 ልጆች አላቸው አባታችን እና እናታችን። እሳቸውን ነፍስ ይማር ትሉልናላችሁ። ልጆቻቸው ደግሞ በሀገር ውስጥም በውጭም ያሉ አሉ። የአባትና የእናታቸውን መታሰቢያ ስናስብ የተጎዱ የተራቡ ወገኖችን በማብላት ስማቸውን እንድናስጠራ ዋጋ የከፈሉ እህቶች አሉ። ልጆቻቸውን ባሉበት እድሜያቸው እንዲረዝም ትጸልዩልናላችሁ። እናንተም ደግሞ እግዚአብሔር አምላክ ለተሻለ እነሱ በጥሩ ጊዜ አርፏሉ። ሞቱ አይባልም፣ አርፏል። ሁላችንም እንሄዳለን፣ ቀን እንጠብቃለን። ግን ደግሞ በህይወት እስካለን ድረስ ስም ስናስጠራ ከወገኖቻችን አብረን እየበላን እየጠጣን ነው መሆን ያለበትና እናንተንም እግዚአብሔር አምላክ እድሜና ጤና ይስጣችሁ። ለእኛ ነፍስ ይማር ስትሉ እናንተ ደግሞ እግዚአብሔር አምላክ እድሜ ከጤና ጋር ይስጣችሁ። እግዚአብሔር አምላክ አገራችንን ሰላም ያደርግልን። ወንድማችንንም እናንተን ከውጭ ሰብስቦ እኛ ነፍስ ይማር የሚባለውን ሌላ ቦታ ከምናደርግ ከእናንተ ጋር እንድንገናኝ ለከፈለው ዋጋ እግዚአብሔር የስራውን እሱ ይክፈለው፣ ያሳድገው። እሱ ሲደርስ መንግስተ ሰማያት ወራሽ ያድርገው። ለልጆቹ የሚኖር የልጆቹ አባት ያድርገው። ጤናውን ይስጠው፣ ይደግ፣ ጤንነቱን ይስጠው። እንደዚሁ እንደዚህ አይነቶችን እግዚአብሔር አምላክ እንዲያበዛልን፣ እግዚአብሔር ለሁሉም ቀና መንፈስን እንዲሰጥ እግዚአብሔርን እንለምንላቸዋለን። እናንተም እዚህ ተገኝታችሁ የእናታችንና የአባታችንን ነፍስ ይማር ስላላችሁ እግዚአብሔር አምላክ እናንተንም እድሜና ጤና ይስጣችሁ። ሀገራችንን ሰላም ያድርግልን። ቆመን በሰላም ሀገር መደጋገፍ መጠያየቅ ትልቅ ነገር ነውና ሀገራችንን ሰላም አድርጎ ቆመን የምንጠያየቅ ያድርግ። እናንተም ከነዚህ ህይወት የምትወጡበትን እግዚአብሔር አምላክ ለሱ ሁሉ ነገር ቀላል ነውና በሰው ላይ ሆኖ ነው እየረዳችሁ ያለውን፣ እሱንም እግዚአብሔር ይርዳው፣ እናንተንም ሰላም ያድርጋችሁ ለማለት ነው።
ነፍስ ይማር በሉ።
ነፍሳቸውን ይማር።
ሶስት ጊዜ።
ነፍሳቸው በገነት ያኑርልን። ነፍስ ይማር።
አሜን።